Ethiopic Link. Ethiopic Link.
ተመልሰን ኢትዮፒካ ሊንክ እንደቀጠለ ነው። ወደ ሁለተኛው ጉዳይሽ።
አዎ፣ ከብቻቸው መሆን ስለማይፈልጉ ወይም ሁሌ በሰው ስለሚከበቡ ሰዎች ነው የምናነሳው።
እህ።
ሰዎች በጣም ህይወታችን ላይ ከሚያስፈልጉን ነገሮች ውስጥ ናቸው። ከሰዎች ጋር ያለን ግንኙነት ለህይወታችን በቃ ደስተኛ የመሆንም ብዙ ነገሮች ስኬታማ የመሆንም ነገራችን ላይ ይወሰናል።
እም፣
ግን አንዳንድ ሰዎች አሉ በጣም ብዙ ሰዎች የሚያውቁ፣ በጣም ብዙ ጓደኞች ያላቸው፣ በጣም በቃ የማያውቃቸው ሰው የለም የሚባልላቸው አይነት ሰዎች ማለት ነው። እነዚህ ሰዎች በብዛት በቃ ብቻቸውን የመሆን ፍራቻ አለባቸው እና ብቻቸውን ራሱ የመሆን አጋጣሚ ቢኖራቸው ያንን ጊዜ ወይ በስልክ የመሸፈን ነገር ይኖራቸው፣ ወይ ይደውላሉ፣ ወይ text
አዎ። እም። አዎ ይደውላሉ ወይ ሰው ይጠራሉ።
እም፣
ያደርጋሉ እንደዚህ። እና ይሄ እንደ ችግርም ያዩታል በጣም ሲበዛ ማለት ነው። ምክንያቱም ህይወት በቃ መመጣጠን መቻል አለበት አይደል? የ social life ይኖረናል ከማህበረሰብ ጋር የምንኖሩ፣ ከጓደኞቻችን ጋር፣ ከስራ ባልደረቦቻችን ጋር። ከዛ ደግሞ ዞር ስንል የራሳችን ደግሞ ነገር ያስፈልገናል።
እም፣
እነዚህ ሰዎች በቃ ለራሳችን ራሳችን ብቻችንን ራሱ ማድረግ ያለብን ነገሮች ወይ ማድረግ የምንችላቸው ነገሮች አሉ አይደል? እነሱን ራሱ ለማድረግ ፈቃደኛ አይሆኑም። በቃ ምንም ለአእምሯቸው ጊዜ መስጠት አይፈልጉም ማለት ነው። ስለለመዱት በጣም ይከብዳቸዋል። ስለዚህ እንደ ችግር ይሆንባቸውና እንዴት ይሄ በቃ ብቻ የመሆኑን መለማመድ ይቻላል የሚለውን ነው ይሄንን ዝርዝሮች ያወጡት ማለት ነው። እና የመጀመሪያው በቃ ይሄ ብቸኝነት ጥሩ ነገር እንደሆነ መቀበል ያስፈልጋል።
እህ፣
ይሄ ብቻ መሆናችን በቃ በጣም አሪፍ ጥቅሞች እንዳሉት ማሰብ ያስፈልገናል እንጂ ብቸኝነት ማለት የመሸነፍ ወይም ያለመፈለግ አይነት ነገር አይደለም።
አዎ። እም።
አንዳንድ ጊዜ
አዎ ማለት ሳይበዛ ማለት ነው።
አዎ ነው እንደዛ አይደለም። ይሄ ብቻ መሆን ሳይሆን
ማለት አዎ ለዚህ የብቻ የምንሆንበት ጊዜም ያስፈልገናል።
አዎ ለራሳችን ጊዜ የምንሰጥበት ማለት ለምሳሌ ከቀን ውሏችን ላይ የሆነ ጊዜ ብቻችን የምናረጋቸው፣ ለምሳሌ ብቻችንን ፊልም የምናይበት ሰዓት ሊኖረን ይችላል።
እህ።
ብቻችንን መጽሐፍ የምናነብበት ጊዜ ሊኖር ይችላል።
Walk ማድረግ እንደዚህ አዎ፣
በቃ ብቻችን walk እና ልክ እንደዚህ ነው እንጂ ሙሉ ለሙሉ ብቻችንን እንሁን አይደለም።
መነጠል አያስፈልገውም።
አድማጮቻችንም ይረዳሉ ብዬ አስባለሁ።
አዎ። እህ፣
ስለዚህ መጀመሪያ ይሄኛውን አለመፍራት፣ በቃ ቁጭ ብቻችን walk አደረግን ማለት በቃ እኛ የመጨረሻ ተፈላጊ ሰዎች ነን ማለት አይደለም። ይሄኛውን አስተሳሰብ መጀመሪያ ክተቱበት ይላል። የራሱ ጥቅሞች አሉት። ብዙ ጊዜ እኛም ስለምናነሳው ማንሳት አያስፈልግም፣ ግን ይሄንን ማለማመድ ያስፈልጋል። ሌላኛው ደግሞ social media መልስ አይሆንም ይላሉ። ማለት መልስ አይሆንም ማለት እነዚህ ሰዎች ብቻ የመሆን ፍራቻ ያለባቸው ሰዎች በአካል ብቻ አይደለም ሰዎችን የሚያገኙት። አንዳንድ ሰዎች ደግሞ አሉ በቃ በ chat
Social media ይደበቃሉ እዛ social media ውስጥ ነው።
እም፣ አዎ፣
ብቻ ከሰዎች ጋር በቃ text ኡ ይጧጧፋል በሁሉም ነገር፣
እም፣
አዎ።
በጣም ብዙ ሰዎች ናቸው የሚዘንቡላቸው። በቃ እያየናቸው አብረው እንኳን ቢገኙ የጎደሉብን ሰዎች አሉ።
አዎ።
ማለት በቃ ከኛ ጋር ጊዜ የማያሳልፉ ማለት ነው።
አዎ።
እና ሁሉ ነገራቸው እዛ ላይ ሆነ ማለት ነው። እና እነሱ የሚሉት ይሄኛው በአካል ብቻ ይሄ መሰባሰብ በአካል ብቻ ከሰዎች ጋር መገናኘት ሳይሆን ይሄኛውም ደግሞ ሌላ ነገር ነው የሚሆንባቸው።
አዎ፣
ልክ በቃ ዝም ሲል ሰው ለሰው በቃ ለብዙ ሰው text የማድረግ ነገር፣ ለምሳሌ hi ብለው ለአምስት ሰው፣ ከአምስቱ ሰው እንግዲህ ጊዜ ኖሮት ሁለቱ text ካደረገ በቃ እነሱን ስራዬ ብሎ የማውራት በቃ አይምሮ ምንም እረፍት አለመስጠት ማለት ነው።
እም፣
ይሄ መፍትሄ አይሆንም ይላሉ። በቃ ሰዎች ሁላችንም የየራሳችን ዓለም አለን። በቃ ሁሌ እኔ ካንተ ጋር chat ላደርግ አልችልም። በቃ ሁሌ ካንተ ጋር በስልክ ላወራ አልችልም። የሆነ ጊዜ ይኖረኛል፣ ወይ ከሰው ጋር ማወራበት ይኖረኛል፣ ወይ ብቻዬን የሆነ የምሰራው ነገር አለ። ስለዚህ እሱን መረዳት ያስፈልጋል። እሱን ደግሞ ወደ እኛም ማምጣት ማለት ነው። ሌላው ይሄ በቃ በጣም የሚጎዱን ወይንም በቃ የሚጎትቱን አይነት ግንኙነቶችን በቃ ይሄ ደስተኛ የማንሆንባቸውን ግንኙነቶች መሰረዝ ነው። ብዙ ጊዜ እነዚህ ሰዎች ላይ አይታይም። በፍቅር ሊሆን ይችላል፣ በስራ ሊሆን ይችላል፣ በጓደኝነት ሊሆን ይችላል። በጣም የማይደሰቱባቸው ወይም የማይቀበሏቸውን ሰዎች ጓደኞቻቸው ያደርጓቸዋል። በቃ ማለት እየደበራቸው ማለት ነው።
እም፣
ለምሳሌ በጣም ይሄ ለምሳሌ በጣም ግልጽ የሆነ ሰው ላይቀበሉ ይችላሉ፣ ወይም ላይመቻቸው ይችላል።
እም፣
በጣም ብዙ የሚያስጨንቃቸው ሰው ሊሆን ይችላል። ግን እሱን በቃ የውሸት ይቀበሉታል። በቃ ዝም እንዳይልባቸው አየራቸው ቀናቸው እንዳይበላሽ ማለት ነው። በፍቅር ግንኙነትም እንደዛው፣ በፍቅር ግንኙነት ብቸኛ ላለመሆን በቃ ግዴታ ያንንም ሰው በቃ የእሷ type ላይሆን ይችላል።
አዎ፣
ከእሷ ጋር ጭራሽ ማይጣጣሙ ነገሮች ሆነ ሁሌ የሚጨቃጨቁ ደስተኛ የማይሆንበት ፍቅር ግንኙነት ሆኖ ትቀበለዋለች። በቃ ብቻ ላለመሆን ማለት ነው። ስለዚህ እነዚህ ነገሮች ላይ ውሳኔዎችን መወሰን መቻል ያስፈልገናል ይላሉ። ደስተኛ የማንሆንባቸውን ግንኙነቶች በቃ መግፋት ወይም ወደዛ ማስቀረት ይቻላል።
እም፣
በተለያዩ ቦታዎች ላይ ካልተገኘን የሚሰማን ባዶነት አለ። አንድ ቦታ ብቻ ከተገኘን በቃ ደስ ማይለን ይሆናል። ለምሳሌ በተደጋጋሚ አንድ ሰው ጓደኛ ሆኖ እኔ ያንን ሰው በቃ የሆነ አንድ ቦታ ላይ ነው ማገኘው፣ እናወራለን። በቃ በተደጋጋሚ ያንን ሰው ሳይ በቃ የመጉደል ነገር ይሰማኛል።
እህ።
ሌሎች ሰዎች ደግሞ ሌላ ሬስቶራንት ይሆናል፣ ካፌ ይሆናል፣ በቃ ተሰብስበው ይጫወታሉ፣ ያወራሉ ምናምን። እኛ ደግሞ ከሌለንበት በቃ ከባድ ጉድለት ይሰማናል።
እም፣
ለምሳሌ መስሪያ ቤት ውስጥ የሆነ ነገር ተዘጋጅቶ እኛ እንደ አጋጣሚ አልተጠራንም በሆነ ምክንያት።
አዎ።
ከዛ በኋላ የሚሰማን ይሄ የውድቀት የባዶነት ስሜት በጣም ትልቅ ይሆናል ማለት ነው። እና በቃ ራሳችን እንዳልተፈለግን እንድንሰማ እንደዚህ አይነት ነገሮች ያደርጋሉ። ስለዚህ እንደዚህ አይነት ነገሮች ላይ ደግሞ በሌላ መንገዶች ለመዝናናት መሞከር፣ ሁሌ በሰዎች መከበብ እንደሌለብን ይህንን ማሳመን ይላሉ። የመጨረሻው የግል የምንለው ሰው ያስፈልገናል። በቃ እነዚህ አይነት ሰዎችን ስናገኝ ብዙ ነገሮቻችን ይቆጠባሉ። በቃ ከብዙ ሰዎች ጋር ጓደኛሞች ሆነን ሆነን የሆነ አንድ በጣም የምንቀርበው ሰው ስናገኝ ከሁሉም ጋር የሚኖረን ግንኙነት መስመር ይኖረውና በቃ ያንን ሰው ብቻ ይሆናል የምንነግረው ወይም የምናሳውቀው ስለምንኖርበት ህይወት፣ ስለተደረገው፣ ስለተፈጠረው ነገር ምናምን ነገር ማለት ነው።
አዎ። አዎ።
እነዚህ ሰዎች ላይ ግን ብዙ ጊዜ የሚታይባቸው ታሪካቸው አደባባይ ላይ ነው። ለሁሉም ሰው በቃ ስለነሱ ይታወቃል። ለሚያገኙት ለስራ ላይ፣ ለትምህርት ቤት፣ በቃ ብዙ ቦታ ላይ ያሉት ሰዎችን የማውራት ነገር አላቸው እና የግል የምንለው ሰው ሳናስበው የመሰብሰብ ነገር ይኖረዋል። በቃ ብንማከረው ከሱ ጋር ይሆናል፣ ብናወራ ይሆናል እና ያንን ያክል አንዘራቸውም ታሪኮቻችንን ማለት ነው።
እም።
እነዚህ ነገሮች ናቸው።
በጣም አሪፍ።
Ethiopic Ethiopic.